أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على أشرف الخلق سيدنا وعظيمنا وقائدنا وقرة أعيننا محمد ابن عبد الله ابن عبد المطلب ابن هاشم ابن عبد مناف رسول الله صلى الله عليه وسلم. اللهم صل وسلم عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما ونعوذ بك من حال أهل النار. اللهم صل صلاة كاملة وسلم سلاما تاما على سيدنا محمد الذي تنحل به العقد وتنفرج به الكرب وتقضى به الحوائج وتنال به الرغائب وحسن الخواتيم ويستسقى الغمام بوجهه الكريم وعلى آله وصحبه وسلم. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. وبعد. በመላው ዓለም ለምትገኙ ክቡራን ወንድሞቼና እህቶቼ፣ ለዛሬ መጅልስ በዓፊያ በደስታ በኢማን ላበቃን አላህ ስብሓነሁ ወተዓላ ለሁሉም ከፍተኛ ምስጋና ይግባው እያልኩኝ፣ በደጉ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ለኡማቸውን የሳሱትን ደጉ ነቢይ አላህ ስብሓነሁ ወተዓላ ለኡማቸው የሚሰጉትን ያ ክፉ ነገር ሁሉ እኛ ኡማችን የነቢያችን ኡማ እንዳያገኘን ነቢያችን ያደረጉልን ዱዓና ጸሎት ዱዓ አላህ ያድርሰን እላለሁ። በመቀጠል የዛሬው ታዕሊማችን ተፍሲር አየተል ኩርሲ ይሆናል። አየተል ኩርሲ የሚገኘው በሱረቱል በቀራ ነው። ሱብሓነላህ፣ የዚህ አያ ጥቅም እና ሌሎቹ አያቶች ነቢያችን ቁርአን የወረደባቸው በሱ ነው፣ በሳቸው ነው። ሲያብራሩልን ምን አሉ? ኢማም በይሀቂና ኢማም ሐኪም በዘገቡት قال النبي صلى الله عليه وسلم: سورة البقرة فيها آية سيدة أي القرآن። በበቀራ ውስጥ ከዛ አያቶች ሁሉ ደግሞ ንግስና ያላት ከፍተኛ ደረጃ ያለው ለማመላከት ቁርአን ውስጥ ያለው አያት ሲጠቅሱ لا تقرأ في بيت وفيها شيطان إلا خرج منه آية الكرسي። የአየተል ኩርሲ ሲቀራ በቤቱ ያለ ሸይጣን ካለ absolutely ተባሮ ይወጣል። ይህንን የዘገቡት رواه الحاكم والبيهقي عن أبا هريرة رضي الله عنه። ሱብሓነላህ፣ የዚህ የቁርአን አያ ትርጉም የምንመለከተው በዝርዝር ሲሆን የቁርአን አያ አየተል ኩርሲ አጠቃላይ ቁርአናቶች ምንዳ ያላቸው ስለሆነ ነቢያችን ምን አሉ? قال رسول الله صلى الله عليه وسلم: من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. رواه الترمذي. ቁርአን ምንዳ የሚያስገኝ ነው። ማየቱ ብታዕዚም ምንዳ ያስገኛል። መቅራቱ ምንዳ ያስገኛል። ለምሳሌ በዚህ ሐዲስ ነቢያችን ሲመክሩን አንድ የቁርአን አያ ጥቅስ አሊፍ ላም ሚም፣ አሊፍ አሊፉ ራሱ 10 ምንዳ ያስገኛል። ላሙ ሲቀራ 10 ያስገኛል። ሚሙ ሲቀራ 10 ያስገኛል። በድምሩ 30 ሆነ ማለት ነው። እያንዳንዱ ፊደላ ፊደል ሲቀራ እንዲህ አይነት ምንዳ የሚያስገኝ የትም መጽሐፍ ላይ እንዲህ አይነት የለም። እንዲህ አይነት ምንዳ የሚያስገኝ ከሚነበቡ በዓለም ካሉ መጽሐፎች የለም። ይሄ ከፍተኛ ምንዳ የሚያስገኝ ነው ማለት ነው። وفي صحيح البخاري من حديث أبي بن كعب أن الرسول صلى الله عليه وسلم قال في آية الكرسي: إنها سيدة أي القرآن.
ኡበይ ብን ከዕብ በጣም ድምፃቸው የሚጣፍጥላቸው ሰሓቢ ናቸው። እሳቸው ኢማም ቡኻሪ በዘገቡት ሰይዳችን አሉ ዓለይሂ አፍደሉ ሰላቱ ቀጥታ ከነቢያችን በመስማት ቁርአን ውስጥ ካሉ አያቶች ንግስና ያላት ከፍተኛ የላቀ ደረጃ ያለው ሰይደቱ አይ ቁርአን አየተል ኩርሲ ነው። ለምን? وذلك لما احتوت عليه المعاني العظيمة التي فيها توحيد الله تبارك وتعالى وإثبات علم الله المحيط بكل شيء وأنه لا أحد سواه يحيط بكل شيء علما وإثباتا أن الله تعالى لا يعتريه عجز ولا سنة أي نعاس ولا نوم። ይሄ ከፍተኛ ምንዳ የሚያስገኝ አያ መሆኑ ምክንያቱ ዝርዝር ትርጉሙ ያዘለ ክብደት በመሆኑ ነው። የአላህ ተውሒድን ያካተተ ነው አየቱል ኩርሲ። የአላህ እውቀት መጀመሪያና መጨረሻ የሌለው ሁሉን እውቀት ያካተተ ያለበት ስለሆነ ነው። እንዲህ አይነት እውቀት ያለው አላህ ዘንድ ብቻ ነው። ምን ማለት ነው? እኛ በዝርዝር በባህሮች፣ በዓለም ባሉ ባህሮች ውስጥ ስንት አሳ እንዳለ በዝርዝር statistically የምናውቀው የለም። በዝርዝር በመሬት ላይ ያሉ ዶሮዎች ብዛታቸው በዝርዝር የምናውቀው የለም። በግምት ነው። With nothing error, precision ያለው አላህ ነው። በሰማይ በመሬት ያሉትን ሁሉ በዝርዝር የሚያውቅ የአላህ ጀለ ጀላሉሁ አምሳያ የሌለው ያንንም ያካተተ መረጃ ስላለው ነው። وأنه لا يحيط سواه يحيط بكل شيء علما። እንዲህ comprehensive የሆነ knowledge ሁሉን ነገር የሚያውቅ፣ ከአሁን በፊት የሆነውን የሚያውቅ፣ አሁን በመሆን ላይ ያለውን የሚያውቅ፣ ወደፊት የሚሆነውን በዝርዝር የሚያውቅ አላህ ስብሓነሁ ወተዓላ ብቻ ነው። ያንን ሁሉ ያካተተ እውቀት ስላካተተ ነው ማለት ነው አየቱል ኩርሲ። وقد سئل بعض العارفين عن الخالق فقال للسائل። አላህ እውቀት በር የገለጠላቸው የአላህ ባሮች ተጠየቁ። በምን? ስለ ፈጣሪ። ስለዚህ ለዛ ጠያቂ ትምህርት ይሆን ዘንድ ጥሩ ግንዛቤ ባስጨበጡ simplified በሆነ መልኩ ምን አሉ? إن سألت عن ذاته فليس كمثله شيء። ስለ አላህ ዛት ለማወቅ ከፈለገ ከሆነ ጥያቄ አምሳያ በፍጹም በሰማይ በመሬት ካሉ ፍጥረቶች ሁሉ በሙሉ አምሳያ የሌለው ፈጣሪ ነው። አንድ ያዝልኝ። وإن سألت عن صفاته فهو أحد صمد لم يلد ولم يولد ولم يكن له كفوا أحد። የአላህን ባህሪያት ጠያቂ ከሆንክን ስለ አላህ ባህሪያት ደግሞ ከጠየቅ ከሆነ አይወልድ አይወለድ፣ አላህ ልጅ የለው፣ ከልጅም የጠራ የነጣ ነው። አላህ لا يتجزأ። አላህን መሸንሸን በግማሽ በሩብ ምናምን አይቻልም፣ አካል አይደለማ። ሶስተኛ፣ وإن سألت عن اسمه فهو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። ስለ አላህ ስም እስከጠየቅ ካሉት ስውሩን ወደፊት በዝርዝር የሚሆነውን የሚያውቅ፣ በጀነት የሚሆነውን የሚያውቅ፣ በመቃብር የሚሆነውን የሚያውቅ፣ በሰማይ በዝርዝር እየተካሄደ simultaneously በሰማይ በመሬት በዓለም በሙሉ የሚንቀሳቀሱ ነገሮችን ሁሉ በዝርዝር የሚያውቅ هو الرحمن الرحيم ነው። በዱንያ ላይ ለሙስሊሙም ሙስሊም ላልሆኑት በእዝነቱ ምግብ እየበሉ ብርሃን ፀሐይ እያገኙ እየኖሩ፣ በአኺራ ደግሞ رحمة خاصة خصوصية በአኺራ ያለው ረሕማ ለምእምናን ብቻ designate ያደረገ ፈጣሪ መሆኑን የሚያበስር። وإن سألت عن فعله فكل يوم هو في شأن، أي أن الله يغير أحوال العباد بمشيئته الأزلية التي لا تتغير። አላህ ስለ ሻእኑ የምትጠይቅ ከሆነ አላህ ስብሓነሁ ወተዓላ በዓለም ላይ የሚከሰቱትን ክስተቶች በሙሉ የሚያሽከረክር፣ የሚቀይር፣ የሚቀያይር ነው ጀለ ጀላሉሁ። እሱ ጀለ ጀላሉሁ ፍጡር ስላልሆነ እንዲህ አይነት የፍጡራን ባህሪ የለውም ማለት ነው። إذن فما هي هذه المعاني العظيمة التي تحويها آية الكرسي؟ ተፍሲሩን ስንመለከት፣ ዝርዝሩን ስንመለከት፣ የዚህ የአየተል ኩርሲ ዝርዝር ትርጉሙ የመጀመሪያ ቃላቶች الله لا إله إلا هو ስንል أي أنه لا شيء يستحق العبادة سوى الله، والعبادة هنا هي نهاية التذلل لله، أو بعبارة أخرى غاية الخشوع والخضوع لله تعالى. እዚህ ላይ الله لا إله إلا هو ስንል በፍጹም ልናመልከው የሚገባ ካለ አንድ አላህ በስተቀር የለም። የምንተናነስለት፣ የምንደፋለት፣ የምንገዛለት አላህ ስብሓነሁ ወተዓላ ብቻ ነው። ለዚህም ነው እኛ ለሰው መስገድ የለብንም። መስገድ ያለብን ሰዎቹን ሁሉ የፈጠረ፣ ከውኑን ሁሉ የፈጠረ ፈጣሪ ለአላህ ነው የምንሰግደው። ሱብሓነላህ፣ ስንታዘዝ እንደምታውቁት እኛ ሙስሊሞች የሰው ልጅ የሚያምረው ገጹ ፊቱ ነው። ይሄ የሚያምረው ገጹ ፊቱ፣ ግንባሩ፣ ራሳችንን ለማስተናነስ መሬት ላይ አምስት ጊዜ በፈርድ ሰላት በላይ እየተከልን ለአላህ እንሰግዳለን። ጀለ ጀላሉሁ፣ ጀለ ጀላሉሁ ይገባዋል። ለምን መሬት ለፈጠረ፣ ለምን ጀነት ለፈጠረ፣ ለምን ጤና ለሰጠን፣ ለምን የምንሄድበትን ሁሉ የሰጠን፣ ሁሉ በእጁ የሆነ ፈጣሪ ልንገዛው ይገባል። Yes፣ ደስ ብሎን ነው የምንገዛው፣ ግዴታችንም ነው የምንገዛው። قال الله تعالى لا إله إلا أنا فاعبدون፣ ካለኔ በስተቀር ሌላ ፈጣሪ የለም፣ እኔን ተገዙ ብሎ አዞናል። መታዘዝ ነው። وقال تعالى وإلهكم إله واحد لا إله إلا هو الرحمن الرحيم። አላህ ስብሓነሁ ወተዓላ ፈጣሪያችሁ ነው፣ ካለሱ በስተቀር ማምለክ በፍጹም ሌላ የለባችሁም ብሎ ታዘናል። አሚን ብለን ተቀብለናል። وإن في وجود العالم دليل على وجود الله። አላህ ለመኖሩ አመላካቹ indicators ዑለማዎች ተቅሪቡል አዝሃን ይባላል። የእኛን ግንዛቤ በትክክል ግንዛቤ ለመጨበጥ እንድንችል ምን አሉ? ይሄ ውሃ ካለ ይሄ ውሃ ራሱን አልፈጠረም። ይህንን የሰራ፣ ይህንን የፈጠረ፣ ይህንን የሰራ ፋብሪካ አለ። Okay። ይህንን መጽሐፍ ስናይ ተፍሲር የምንቀራበት ያለ ነህር ልመሃል አቡ ሐያን አልአንደሉሲ ናቸው። ወደ 7 century በ Islamic calendar ትልቅ ዓሊም የጻፉት ነው። ይሄ መጽሐፍ ራሱ እንዲሁ አላስገኝም፣ ከመሬት ከሰማይ የጻፈው ጸሐፊ አለ። Okay። ፀሐይን ስናይ፣ ከዋክብቶችን ስናይ፣ ባህሩን ስናይ፣ ተራራውን ስናይ፣ የተለያዩ animal ኦችን ስናይ የሰው ልጅ እንዲሁ በአቦሰጥ ራሳቸውን አስገኙ ወይንስ ያስገኛቸው አለ? ያ ያስገኘው አላህ ነው። አላህ ያንን ነው የምንገዛው። ይህንን ሁሉ ከውኑን፣ ይህንን ሁሉ universe የፈጠረ ፈጣሪ እሱ ስለምንገዛ ያንን የሚያመላክት አያ ነው ማለት ነው። إذن አላህ መኖሩ አመላካቹ indicator ኡ ሰማይ መኖሩ አላህ ለመኖሩ ምልክት ነው። ምን ማለት ነው ይሄ? ሰማይ ለራሷ እንዲሁ አላስገኘችም፣ ያስገኛት አለ፣ ያስገኛት ፈጣሪ ነው። መሬት መኖሩ አላህ ለመኖሩ አመላካች ነው። ይቺ መሬት ራሷን እንዲሁ out of nowhere አላስገኘችም፣ ያስገኛት አለ፣ ያ ፈጣሪ አላህ ነው ጀለ ጀላሉሁ። So ይሄ አላህ ለመኖሩ ራሱ በ universe የምናየው እንቅስቃሴ በሙሉ ንፋሱ፣ አየሩ፣ መውለዱ፣ ማጣቱ፣ መሞቱ፣ ማግኘቱ፣ መምጣቱ፣ ፀሐይ መውጣቷ፣ መጨለሙ ሁሉ ፀሐይ ለራሷ በሰው ታዛ አይደለም የምትወጣው፣ በሰው ታዛ አይደለም የምትገባው። የሚያስገባት እንድትወጣ የሚያደርጋት ፈጣሪ ነው። በሌላ ሐዲስ የሰው ልጅ በክፋቱ አቤቱታ ያቀርባሉ ይላል።
ኪታባችን። ምን የሰው ልጅ ክፋቱ መሬት፣ ፀሐይ፣ ከዋክብቶች ሰርቪሳቸውን ለሰው ልጅ ለማቆም ፀሐይ ጭምር ሲጠይቁ በአንድ ቃል ነው የታዘዙት። ለው ኸለቅቱሙሁም ለረሒምቱሙሁም፣ ብትፈጥሯቸው ኖሮ አይ የሰው ልጅ ታዝኑላቸው ነበር፣ ስራችሁ ቀጥሉ ነው የተባሉት። ፀሐይ አገልግሎቷን ለሰው ልጅ አቆማለሁ ማለት አትችልም። አድማ አደርጋለሁ ማለት አትችልም። ከዋክብትም በአላህ በየቀኑ ተጎንብሶ ፍቃድ ጠይቆ ነው የሚወጡት። አንድም መንግስት በዓለም ላይ ያለ ፀሐይን እኔ ነኝ የማወጣት፣ ፀሐይን እኔ ነኝ የማስገባት የሚል የለም። የሰው ልጅ ክፋቱ በአቅሙ መንግስትም ቢሆን ካምፓኒ፣ በካምፓኒ ደረጃ የመብራት ቢል የውሃ ቢል ካልተከፈለ ይዘጋዋል። አልከፈልክም ብሎ ይዘጋዋል። የመንግስታት ኃይል አለን ደግሞ የሚሉት አንዱን አገር ሌላውን አገር ለመበደል መብራት ይዘጉበታል፣ ውሃ ይዘጉበታል። ቤዚክ የሆነውን ሂውማን ኒድ የሆነውን ጉሮሮን ያንቁታል። የሰው ልጅ ክፋቱ የፖለቲካል አምቢሽን ግብ ለመምታት ሩህሩህ መሆን ያስፈልጋል። ፀሐይ ራሷ አገልግሎቷን ለማቆም አድማ ብታደርግ ቀጥይ ተብላ በአላህ ታዛ ይሄው እያገለገለች ትገኛለች። የሰው ልጅ ክፋቱ ይህንን መማር አለበት። ክፋቱን መፋቅ አለበት። ክፋቱን ማቆም ነው ያለበት። እዙን መሆን አለበት። እዙን ማለት ነው የሚያዝን ፍጡር፣ ሩህሩህ የሆነ ሊሆን ይገባል። ጭካኔ ከሰው ልጅ ጭንቅላት ውስጥ ተፍቆ ሊጣል ይገባል። ዘመኑ ተበላሽቶ የጭካኔ ፋብሪካ የሚፈለፍል ማህበረሰብ እያየን ሰውን እሳት ላይ እንደ ባርቢኩ እየጠበሱ የምናይበት ዘመን ደርሰናል። ወልዒያዙ ቢላሂ ተዓላ። አዑዙ ቢላሂ ሚነ ሸይጣን ረጂም። ምን አይነት ክሩዋሊቲ፣ ምን አይነት ጭካኔ ነው ይሄ? At any rate አላህ ለመኖሩ የምናየው ሁሉ አመላካች ነው። لو وجدت البيت كالبيت المبني المعد فيه جميع ما يحتاج إليه، فالسماء مرفوعة بلا سقف، والأرض مبسوطة كالبساط، والنجوم وصنوف الدواب مسخرة للراكب، فسبحان من دبر الكون وهو لا يحتاج له وهو غني عنه። እንግዲህ ቤት መኖሩን ያ ግንበኛ መኖሩን ያመላክታል እንዳልነው፣ መኪና መኖሩ ያ የሰራ ፋብሪካ መኖሩ የሚያመላክት መሆኑን እንዳየን፣ ፀሐይ፣ መሬት፣ ከዋክብት ስናይ ደግሞ ያ ያስገኛቸው እንዳለ ያ ያስገኛቸው አላህ ስብሓነሁ ወተዓላ መሆኑ ነው። አስገኝቷቸው إن الله غني عن العالمين፣ ከምንም አይፈልግም። الحي القيوم ስንልስ ምንድን ነው ትርጉሙ? وصف الله نفسه بأنه حي، وحياة الله أزلية لا بداية لها وأبدية لا نهاية لها، ليست حياة مركبة من روح ودم وجسد. حياة الله ليس كحياة المخلوقات. الحي القيوم ብሎ ራሱን ወስፍ አደረገ ጀለ ጀላሉሁ። ምን ማለት ነው? የአላህ ሐያ፣ የአላህ መኖር፣ እኛ ለመኖር ኦክሲጅን እንፈልጋለን፣ ምግብ እንፈልጋለን፣ አየር እንፈልጋለን፣ ቦታ እንፈልጋለን፣ ስፒሪት እንፈልጋለን። አላህ ከዚህ ሁሉ የጠራ የነጣ ነው። ስፒሪት የሚፈልጉትን ሁሉ የሚሰጥ ነው። በክርስትና እምነት እንዳለው እንደምትሰሙት አላህ በአምሳያው ነው የፈጠረን ይላሉ። ይሄ ትክክል አባባል አይደለም። አምሳያ ያለው subjugated to eating, drinking, sickness, ultimately death, and that does not apply to Allah. እንዴት ነው በአምሳያው የሚፈጥረን? አምሳያ የለውም ነው ፈጣሪ። አምሳያ የለውም ጀለ ጀላሉሁ። እና አላህ ስብሓነሁ ወተዓላ ይህን ራሱ ووصف نفسه بأنه قيوم، أنه مستغن عن كل شيء وكل شيء يحتاج إليه، فالله لا ينتفع بطاعة الطائعين ولا يتضرر بمعصية العصاة وكفر الكافرين، فمن أحسن فلنفسه ومن أساء فعليها ولن يضر الله شيئا وما الله بظلام للعبيد. አላህ ጀለ ጀላሉሁ ሁሉ ፍጡር አላህን ይፈልጋል። الحي القيوم፣ القيوم የማንንም እገዛ አላህ አይፈልግም። የመላኢካ እገዛ አይፈልግም።
የነቢያቶች እገዛ አይፈልግም። ለተገዢዎች፣ ለአላህ ለምንገዛ በዓለም ላይ ያሉ በሙሉ ፍጡራን ግንባራችን መሬት ላይ ብንተክል እና ዱዓ ብናደርግ አላህ ምንም አይጠቀምም በዛ ዱዓ። በዓለም ላይ ያሉ በሙሉ ቢያኮርፍና ዱዓ እናደርግም፣ በቃ አላህን አንለምንም፣ ይኸው ፀሐይ እየሞቀች እንጀራ እያጣን መሬት መንቀጥቀጥ እየመጣ ምን ለምንድን ነው የምንገዛው ብሎ ቢያኮርፍም አላህ አይጎዳም። ተጎጂው የሚያኮርፈው ነው። አመስጋኙ ደግሞ የሚጠቀመው ያ አመስጋኙ ነው እንጂ እኛ ዒባዳ ማድረጋችን አላህ አይጠቀምም። ዒባዳ ባለማድረጋችን አላህ አይጎዳም። ለዚህ ምን አለ አላህ ጀለ ጀላሉ? يا أيها الناس أنتم الفقراء إلى الله والله هو الغني الحميد። ሰዎች ሆይ ነው የተባልነው በአላህ፣ እናንተ ፈቂሮች ናችሁ። Yes, we are the poor, the neediest. Breathe ለማድረግ የአላህን እገዛ እንፈልጋለን። ዝናብን እንዲያወርድልን የአላህ እገዛ እንፈልጋለን። ለመኖር፣ ለመሄድ፣ ለመምጣት እንዲነጋልን፣ እንዲመሻልን። አላህሳ ይህንን ሁሉ አይፈልግም ጀለ ጀላሉሁ። فهذه العوالم بما فيها من ملائكة وإنس وجن لا تستغني عن الله طرفة عين، وليس معنى القيوم كما يظن بعض الجاهلين أن الله قائم فينا يحل في الأجساد، تنزه الله عما يقول الكافرون. ይህ ማለት ምን ማለት ነው? አላህ ጀለ ጀላሉሁ ይሄ universe ላይ የምናየው መላኢካውም፣ ጅኑም፣ እንሱም፣ እንስሳውም ሁሉ አላህን እገዛ ይፈልጋል። አላህሳ የማንንም እሱ የፈጠረውን ፍጡራን በሙሉ እገዛቸውን አይፈልግም። አንዳንድ ጃህል ሰዎች ትርጉሙ ተፍሲሩ properly ያልገባቸው አልሐዩ አልቀዩም ሲባል ሰውነታችን ውስጥ አላህ እንደገባ እንደ ቡዳ እምነት ያሉ ሰዎች incarnation ብሎ የሚያምኑ፣ አላህ ሰውነታችን ውስጥ እንደሚገባ አድርጎ የሚያመልኩ በጨለማ እምነት ያሉ ሰዎች አይነት እንደዛ በፍጹም ሰውን እምነቱን የሚጎዳው ነውና ያን አሽቀንጥረን መጣል ነው ያለብን። አላህ አካላት የለውም። ከነዚህ አካላት ሁሉ የጠራ የነጣ ነው ማለት ነው። لا تأخذه سنة ولا نوم ምን ማለት ነው? أي لا يصيبه نعاس ولا نوم لأنه منزه عن التطور والتغير والانفعال، فالذي يوصف بالنعاس والنوم يوصف بالتعب والمرض والموت، ومن كان كذلك لا يكون خالقا بل يكون مخلوقا. لا تأخذه سنة ولا نوم ስንል በአየተል ኩርሲ ትርጉሙ አላህ ስብሓነሁ ወተዓላ አያንቀላፋም። የማንቀላፋት የፍጡራን ባህሪ ነው። አላህ አይተኛም። የመተኛት የፍጡራን ባህሪ ነው። መለዋወጥ የፍጡራን ባህሪ ነው እንጂ የፈጣሪ አይደለም። Okay። የማንቀላፋት ባህሪ ያለው፣ የሚተኛ ባህሪ ያለው የሚደክመው ሰው ነው ማለት ነው የሚተኛው። ያ በሽታም ይዘዋል ማለት ነው። ያ ሞትም ይዘዋል ማለት ነው። ያ አይነት ባህሪ ያለው የሚደክመው፣ የሚያመው፣ የሚያንቀላፋው ይሄ በፍጹም እንዲህ አይነት attribute ያለው ፈጣሪ ሊሆን አይችልም። By default intellectual reasoning ብንጠቀም ይሄ ፈጣሪ ሊሆን አይችልም፣ መክሉቅ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከማንቀላፋትም ከመተኛትም ከሰው ባህሪያት የጠራ የነጣ መሆኑ በዝርዝር with no ambiguity የተገለጸው ለምንድን ነው? የሰው ልጅ ከአእምሮ ከፍጡራን ባህሪ እንድንለየው ነው ማለት ነው። ደግመዋለሁ። እንዲህ አይነት implicit and explicit connotation ለምንድን ነው ያስፈለገው? በቁርአን ሲጠቀስ لا تأخذه سنة ولا نوم ለምን ማለት አስፈለገ ብሎ ለሚል ሰው ከሰው አእምሮ ጭንቅላት ፍቆ እንዲያወጣ ምን አላህ ጀለ ጀላሉሁ የሰው ባህሪ እንደሌለው፣ የፍጡራን ባህሪ እንደሌለው ማስረገጫ ነው። የፍጡራን ባህሪ ያንቀላፋል፣ yes። የፍጡራን ባህሪ ይደክማል፣ ይተኛል፣ yes።
አላህ ከዚህ የጠራ የነጣ ነው ማለት ነው። Is absolutely uniqueness is belong to Allah ጀለ ጀላሉ። እንስሶች ይደክማቸዋሉ፣ ይደክማሉ፣ ይተኛሉ። So ከዚህ ባህሪ የጠራ ነው አላህ። له ما في السماوات وما في الأرض ብለዋል። أي أن الله مالك كل ما في السماوات والأرض من ذوي العقول كالملائكة والإنس والجن وغير ذو العقول كالبهائم والجمادات. فالله سبحانه وتعالى هو مالك الملك، هو المالك الحقيقي لكل هذا العالم، وهو الحاكم المطلق والآمر الناهي الذي لا آمر له ولا ناهي له. الله أكبر، الله أكبر. በሰማይ በመሬት ያለ በሙሉ ownership, ultimate ownership is belong to Allah ጀለ ጀላሉሁ። መንግስታት ይሄ ሀገር የኔ ነው ሊሉ ይችላሉ። የእያንዳንዱ የመንግስታት የበላይ፣ የመንግስታት ሁሉ የበላይ ደግሞ ownership ኡ አላህ ነው። ሰው ቀድሩን አውቆ በትክክል boundary እንዳያልፍ ማስረገጥ ያለበት ይሄንን ጋሻ መሬት በሙሉ ወይ ጭፍራ ወታደር ያለው ይይዛል፣ ወይ ሀያል መንግስት ሆኖ ይሄን ይዛል፣ ይሄ በሙሉ አገሬ ነው ይላል። Ultimate አገር ግን ultimate belonging of all universe የምናየው በመሬት ላይ ያለ በሙሉ ወርቁ፣ ባህሩ፣ ቤንዚኑ፣ እንስሳው፣ ሰው፣ ጅኑ፣ መላኢካው ሁሉ ultimately that ownership belong to Allah ስብሓነሁ ወተዓላ። በፍጹም ሌላ ownership ያለው የለም። በቃ እንዲህ አይነት uniqueness ultimate ownership ያለው በመሬት ላይ ካለአላህ በስተቀር የለም። ለዚህ ነው له ما في السماوات وما في በሰማይና በመሬት ሰባት መሬት ውስጥ ያሉትን በሙሉ ሰባት ሰማይ ላይ ያሉ በሙሉ ultimate ownership is belong to Allah ስብሓነሁ ወተዓላ። هو المالك الحقيقي፣ ultimate ownership አላህ። ይህንን የሚያስረግጥ አያት ነው ማለት ነው። አድርጉ ተዉ ብሎ የሚያዘው አላህ ስብሓነሁ ወተዓላ። መንግስታት ሊያዙ ይችላሉ፣ ህግ ያወጣሉ። ይህንን አድርግ፣ ይህንን አታድርግ፣ ይህንን ካደረግክ ትታሰራለህ። Ultimate ግን የዛም የበላይ ትእዛዝ ያለው ለሁሉ ፍጡር የአላህ ነው። በቁርአን በሚመጣው በሐዲስ በሚመጣው ያዘዘን ነገር በሙሉ መታዘዝ ነው። ሰጥ ለጥ ብለን ተው ያለን ነገር ደግሞ መተው ነው። ጀለ ጀላሉሁ። Okay። አላህነት የሚያዝ በመሬት ላይ qualify የሆነ ፍጡር የለም። لا آمر له ولا ناهي له። አላህ ለሚያደርገው ግብር ለሚያደርገው ነገር አንድም ፍጡር qualify ሆኖ why on the form of objection ብሎ መጠየቅ question ማድረግ qualification የለውም። አንድ ነገር በሙሉ በጎርፍ ሊያጥመጠምጠው ይገባል፣ ሊያጠቀልቀው። አንዱ ነገር በሙሉ በእሳት ሊጋየው ይችላል። አንዱ ነገር በሙሉ በረሃብ በላ ሊያወርድባቸው ይችላል። ይህንን አላህን ከፍተኛ ፍርድ ቤት የዓለም ፍርድ ቤት እንወስዳለን እንከሳለን ማለት የለም፣ አይሰራም። ሰርቶም አያውቅም። ሁሉም ቀድሩን አውቆ for that matter አላህን በዛ መወነጀል የለም። ጃሂልና አህለከል ሃሊኪን ለመሆን ካልሆነ በስተቀር ማለት ነው። የደፈነበት ቀልቡ ላይ ከነዛ አላህ ይጠብቀን። من ذا الذي يشفع عنده إلا بإذنه، أي لا أحد يشفع عند الله إلا إذا أذن الله له يوم القيامة. فيوم القيامة يشفعون الملائكة يشفعون لبعض عصاة المسلمين، وكذلك الأنبياء والشهداء والعلماء العاملون. قال الرسول صلى الله عليه وسلم: شفاعتي لأهل الكبائر من أمتي. رواه أبو داود وغيره. ነገ intercession intercede የሚያደርጉልን ነቢያችን ናቸው ዓለይሂ አፍደሉ ሰላቱ ወሰላም። የኔ ምለጃ ወደ አላህ ባሮቹ የነቢያችን ተከታዮች ለማማለጅ አላህን ምህረት እቅባት እንዲወርድበት የተፈረደበት ከሆነ ነቢያችን ለምኖ ያ duration ኑ ሊያሳጥሩለት ይችላል። በእሳቸው ምለጃ ወደ አላህ ሸፋዓ ሲጠይቁ፣ ወይንም ደግሞ ለጥቆ ደግሞ እሳት እንዳይገባ ራሱ ሊሆን ይችላል። ሰይዳችን ሲያብራሩ ሸፋዓ፣ የአላህን ሸፋዓ ለማን ነው የሚያስፈልገው ብሎ ነቢያችን ሲጠይቁ ሲያብራሩ አባ ዳውድ በዘገቡት ትላልቅ ኃጢአቶች ከተከሰቱ እነሱ ናቸው those who are in need of intercession። شفاعتي لأهل الكبائر من أمتي ያሉት። Okay, so ያ መላእክቶች ሸፋዓ ይወስዳሉ፣ አንቢያዎች ሸፋዓ ይወስዳሉ ለተከታዮቻቸው። Okay, شهداء المعركة ሸሂዶች ለቤተሰቦቻቸው፣ ለሌሎች ሸፋዓ ይወስዳሉ። Okay, ትላልቅ ዑለማ አልዓሚሉን እነሱም ያንን ምንዳ ተወፍቆ ሸፋዓ ይጠይቃሉ ማለት ነው፣ ለደረሶቻቸው ለተከታዮቻቸው ማለት ነው። ስለዚህ whereas ኩፋር ምንም ሸፋዓ የላቸውም። أما الكافر أو الكفار فلا يشفع لهم أحد بدلالة قول الله تعالى ولا يشفعون إلا لمن ارتضى، أي لا يشفع الشفعاء إلا لمن مات على الإيمان። በዲን አልኢማን ለሞተ ነው እንጂ በኩፍር ላይ በከሃዲነት ለተፈረጀና ኢማኑን የሸጠ፣ ኢማኑን ያልተቀበለ፣ ሸሃዳውን ያልተቀበለ ለካፊር ሸፋዓ አይጠቅመውም፣ አይጠየቅለትም። قال الله تعالى يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء، أي أن أهل السماوات الملائكة وأهل الأرض جميعهم من إنس ومن جن لا يحيطون بشيء من علم الله إلا بما شاء، أي إلا بالقدر الذي علمهم الله تعالى. قال تعالى علم الإنسان ما لم يعلم። ትርጉሙም يعلم ما بين أيديهم وما خلفهم። አላህ ስብሓነሁ ወተዓላ መላእክቶች መሀል፣ ሰዎች መሀል in details ከአሁን በፊት ያደረጉትን፣ አሁን በማድረግ ላይ ያሉትን፣ ወደፊት የሚያደርጉትን በዝርዝር የሚያውቅ statistical numerative detail ያለው አላህ ዘንድ ብቻ ነው። ስንት መክሉቅ እንደፈጠረ detail ኡን የሚያውቀው አላህ ብቻ ነው። ስንቶቹ ናቸው የሚሞቱት በዝርዝር የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። እና አላህ ለአንዳንድ መላእክቶች ማወቅ የሚገባቸውን ያህል ከሽፉ ሒጃቡ ተገልጦላቸው የሚያውቁ አሉ፣ የተፈቀደላቸው። ያ የት category ውስጥ ይገባል? علم الإنسان ما لم يعلم። ሰው የማያውቀውን ነገር አላህ እንደሚያሳውቀው በሌላ አያትም ተናግረዋልና ማለት ነው። ይቀጥላሉ ተፍሲሩን። قال تعالى وسع كرسيه السماوات والأرض። وسع كرسيه السماوات والأرض. الكرسي هو جرم عظيم خلقه الله تعالى وهو تحت العرش بمثابة ما يضع الراكب السرير قدمه على. قال صلى الله عليه وسلم: ما السماوات السبع بجنب الكرسي إلا كحلقة في أرض فلاة، وفضل العرش على الكرسي كفضلة الفلاة على الحلقة. والفلاة هي الأرض البرية، أي أن السماوات السبع بالنسبة إلى الكرسي كحلقة ملقاة في أرض برية، والكرسي بالنسبة إلى العرش كحلقة ملقاة في أرض برية. سبحان الله. ምን ማለት ነው ወንድሞችና እህቶቼ? ይሄ the size of ኩርሲ፣ okay፣ ሰባቱ ሰማይና ሰባቱ መሬት፣ okay፣ ብጠቃለል አላህ ይሄንን የኸለቀውን ኩርሲ ያህል size አይመጣም። እንዳውም በ desert ላይ የተወረወረ ቀለበት ምን ያህል ትንሽ tiny ነው የሚሆነው። So the size of this universe፣ ሰባቱ ሰማይ፣ ሰባቱ ሰማይ size ኡ in compared to the ኩርሲ፣ በ desert ላይ የተወረወረ ቀለበት ምን ያህል tiny እንደሚሆን ያን ያህል ነው size ኡ የሚሆነው። ሰባቱ መሬት በሙሉ አጠቃላይ ስፋቱ፣ ግዙፍነቱ፣ which means what? ኩርሲ አላህ የኸለቀው ኩርሲ ትልቅ ግዙፍ ነው ማለት ነው። Okay, whereas ዓርሽ ደግሞ ትልቅ አላህ ከኸለቀው ፍጡር በዓለም ላይ እንደ ዓርሽ የለም። The size of ኩርሲ in comparison to the ዓርሽ, same analogy, በትልቅ ግዙፍ የሆነ desert መሬት ላይ፣ okay፣ የተወረወረ ቀለበት tiny ትንሽ እንደሚሆን ያ size of huge የነበረው የኩርሲ compared to the ዓርሽ እንደዛ tiny ትንሽ ነው የሚሆነው ማለት ነው። ምንድነው የሚያሳየን? The size of the ዓርሽ is so huge and so big. ለዚህ ደግሞ የነቢያችን ደረሳ የሆኑ ሰይድና ዓሊ፣ okay፣ ምን አሉ? إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته. አላህ ጀለ ጀላሉሁ ይህንን ግዙፍ የሆነውን ዓርሽ ዋና ምክንያት የፈጠረበት አሉ ሰይድና ዓሊ ሲያስተምሩን ቁድራውና ኃይሉን ሊያሳየን ነው አሉ እንጂ ሊቀመጥበት ሊደላደልበት አይደለም። አባ አንደሉስ፣ okay፣ ኢብን ሐያን አልአንደሉሲ በ754 ሂጅራ የሞቱት ምን አሉ? ይህንን አያ ተፍሲር ሲያደርጉ በመጽሐፋቸው በገጽ 254, if you can see it, page 254, okay. وقرأت في كتاب لأحمد بن تيمية፣ ኢብን ተይሚያ የሙጀሲማ ኢማሞች የእሱን መጽሐፍ አነበብኩ አሉ። هذا الذي عاصرنا وهو بخطه سماه كتاب العرش። በእጁ በጻፈው የመጽሐፉ ስም title ኡ ኪታብ العርሽ ብሎ ሰይሞታል አሉ። يقول قال إن الله تعالى يجلس على الكرسي وقد أخلى منه مكانا يقعد فيه معه رسول الله صلى الله عليه وسلم. تحيل عليه التاج محمد بن علي بن عبد الحق البرنباري، وكان أظهر أنه داعية له حتى أخذه منه وقرأنا ذلك فيه. የኢብን ተይሚያ ቃል outrightly reject ትላልቅ ዑለማዎች በወቅቱ giant የሆኑ ስለነበሩ reject ያደረጉት መሆኑን clearly እዚህ document ያደረጉ ምንድን ነው ያሉት? ይሄ ኢብን ተይሚያ በተጅሲም ለዋሃቢስቶች so-called ሰለፊ የሚባሉ ራሳቸውን እንደ ኢማም የሚቆጥሩት ሰውዬ አላህ ኩርሲ ላይ ይቀመጣል አለ ሰውየው ኢብን ተይሚያ። ከዛ ቦታ ልክ ተፈናጣጭ ከብት ላይ ወይንም ፈረስ ላይ እንደምፈናጠጥ ቦታ እንደምተው وقد أخلى منه مكانا يقعد فيها رسول الله والعياذ بالله تعالى። ከኋላ ቦታ space ተወ ለማ ረሱሉላህ ደግሞ እንዲፈናጠጡ ብሎ የተናገረ የቀባጠረ ሰው ነው። ይሄ ነው ሼኽ አልእስላም የሚሆነው። ይሄ ነው ሼኽ አልእስላም የሚሆነው። ይሄ በመጽሐፉ ነው እንደዚህ ያሉት። ማን የዘገበው? ከ700 ዓመት ስንት ዓመት በፊት የተዘገበ መጽሐፍ ተፍሲር النهر الماد من البحر المحيط በሚለው መጽሐፍ ማለት ነው። በተፍሲሩ አላህ ያሳያችሁ። ይሄ ተውሂድን አላወቀም። እንዴት ነው አርሽ ላይ አላህ ተደላድሎ ረሱላችን ከብት እንደመፈናጠጥ ሰው ቦታ አድርጎ አስቀመጠ ብሎ ምለው? والعياذ بالله تعالى። ይሄ የኢብን ተይሚያ አባባል ኢማም አልአንደሉሲ የጠቀሱት በገጽ 454 ነው page ኣቸው። If you wanna follow የመጽሐፉ ስም again النهر الماد በተባለው በተፍሲር መጽሐፋቸው በገጽ 454 ገደማ ነው ይህንን reject አድርጎ ፈዲሓ ያደረጉት ማለት ነው። طيب እና فكم هو ضخم هذا العرش العظيم وهذا عظيم المخلوق الممسوك بقدرة الله تعالى فوق السماوات. فالله تعالى استوى على العرش أي حفظه من السقوط والهوي بقدرته، وإلا لو أفلت لطحن السماوات والأرض من ثقله وعظمه، فتبارك الله القادر على كل شيء. ትርጉሙ ይሄ ትልቅ የሆነ ግዙፍ ኩርሲ፣ ከኩርሲ ደግሞ በጣም ግዙፍ የሆነ ዓርሺ አየር ላይ በአላህ ቁድራ ያለ pillar እንዲጠለጠል ነው ያደረገው። ይሄ ትልቅ የሆነ ግዙፍ አላህ የኸለቀው ፍጡር ያ አላህ በሉጥፉ ባይዘው ቢለቀቅ ኖሮ this universe አፈር ድሜ ነው የሚበላው፣ አፈር ድሜ ነው የሚበላው። ያ ቢወርድ ምኑ አርሹ ቢወርድ ኩርሲዩ ቢወርድ በአላህ ቁድራ ጠብቆታል ማለት ነው። طيب، قال الله تعالى: ولا يؤوده حفظهما، أي لا يتعب. الله حفظ السماوات والأرض لأن كل الأشياء هينة على الله، فكما أن خلق الذرة هين على الله فخلق السماوات السبع والكرسي والعرش هين على الله، لا يصعب على الله شيء ولا يصيبه تعب. وفي ذلك تكذيب لليهود الذين قالوا إن الله تعب بعد خلق السماوات والأرض فاستلقى ليستريح يوم السبت، والعياذ بالله تعالى. ولا يؤوده حفظهما ትርጉሙ أي الله لا يتعب፣ አላህ አይደክመውም፣ ፍጡር አይደለማ። ሰባቱ ሰማይ ሲጠብቅ ጀለ ጀላሉሁ፣ ሰባቱ መሬት ሲጠብቅ ሲፈጥርም ለአላህ was simple matter. Okay፣ እቺ ጉንዳን የምትንቀሳቀስ simple የሆነችን መፍጠር እሱም ለአላህ ቀላል ነው። ትልቁ ግዙፍ የሆነውንም አርሽ እንደውም ኩርሲዩንም ሲፈጥሮ ለአላህ እንደዛው ቀላል ነው። هين على الله። አላህ የሚያዳግተው ነገር ምንም ነገር የለም። لا يصعب عليه شيء أبدا። ያንን ደግሞ አላህ ቁርአን የይሁዶችን አባባል ሲያጋልጥ በቁርአን አላህ ሰባቱን ሰማይ እየፈጠረ ደክሞት በሰባተኛው ቀን አረፈ ነው የሚሉት። በስድስተኛው ቀን አረፈ። የምን ቀን? የቅዳሜ ቀን ሰብት። አላህ ስብሓነሁ ወተዓላ ያንን ፈዲሓ በቁርአን ሲያደርጋቸው ምን አለ? ولقد خلقنا السماوات والأرض، ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب، أي ما مسنا من تعب። ይህንን ለይሁዶች እምነት አባባል ቁርአን ሲያጋልጣቸው በስድስተኛው ቀን ደክሞት አላህ አረፈ ብሎ ያሉትን አላህ ፈዲሓ ሲያደርጋቸው ምን አለ? ሰባቱ ሰማይና መሬት አላህ ፈጥሮ በ6 ቀናት ሲፈጥር ምንም ድካም የሚባል ነገር አላህ ጋራ ቀርቦ አይደለም በፍጹም። የድካም energy ማጣት የምናምን ይሄ የፍጡራን ባህሪ ነው። አላህ need no energy፣ ፍጡር አይደለማ፣ ልዩ ነው ጀለ ጀላሉሁ። ለዚህ ነው በሰማይ ያለው አባታችን ሆይ ብሎ በክርስትና እምነት ያሉት የሚሉትም የተሳሳተ ነው። Similarly በውሃቢስት እምነት አላህን ሰማይ እነሱ ዘንድ መጽደቅ፣ እነሱ ዘንድ እምነት ትክክል ነው ብሎ ማመን አላህን ወደ ሰማይ መዶል ነው የእነሱ እምነት። This is rejected by the definition of the Quran, by the teaching of the Prophet عليه أفضل الصلاة والسلام። እና ተፍሲሩ ራሱ በትክክሉ አልገባቸውም ማዕናው። ኢብን ተይሚያ ሙጀሲም የሆነ ከነሱ ከሱ ነው የወሰዱት። አይታይታል። So this is outrightly rejected. طيب፣ ወደ መጨረሻው ምን አለ? وهو العلي العظيم، أي أن الله تعالى عالي القدر وليس المقصود علو المكان، لأن الله تعالى منزه عن الجهة والمكان، بل المقصود أعلى أعلى من كل شيء قدرا وأقوى من كل قوي وأقدر من كل قادر. وهو العلي العظيم ስል አላህ በዋሃቢስቶች እምነት ወደ ሰማይ ነው የሚዶሉት አላህ ዓሊዩ ልዓዚም በማለት። ይህ አይደለም። አላህ ከስፍራዎች ሁሉ የጠራ ነው። ኢማም አጣሐዊ እንዳሉት لا تحويه الجهات الست. You cannot say አላህ በስተቀኝ በኩል ነው ያለው፣ በስተግራ በኩል ነው ያለው፣ ፊት ለፊት በኩል ነው ያለው፣ በኋላ በኩል ነው ያለው፣ ወይ ወደ ላይ ነው ያለው ማለት አይቻልም፣ አይቻልም፣ አይቻልም።
ጀለ ጀላሉሁ። ጀለ ጀላሉሁ። ይህ አላህ ላይ apply አያደርግም። ቃድር ነኝ፣ ቁድራ አለኝ የምለው ሁሉ ከዛ የበለጠ ቃድሩ አላህ ነው። ጠንካራ ነኝ ለምለው ሁሉ የበላይ ጠንካራ አምሳያ የሌለው ፈጣሪ አላህ ነው። ስለዚህ በዚህ አያው ተደመደመ ማለት ነው። وقد ورد عن رسول الله صلى الله عليه وسلم في فضل آية الكرسي قال يوم لأحد الصحابة: يا أبا المنذر، أتدري أي آية من كتاب الله معك أعظم؟ ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም ለአበል ሙንዚር ሲመክሩ፣ ለአንድ ሰሓባቸው ሲያስተምሩ፣ ከቁርአን አያቶች አዕዘሙ የላቀ ደረጃ ካሉ የቁርአን አያቶች ውስጥ ታውቃለህ ብሎ ተጠየቁ። قلت: الله لا إله إلا هو الحي القيوم. فضرب رسول الله صلى الله عليه وسلم في صدره وقال: ليهناك العلم أبا المنذر. አበል ሙንዚር ለነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ሲመልሱ ከፍተኛ የላቀ ደረጃ ያለው የቁርአን አያቶች ውስጥ الله لا إله إلا هو الحي القيوم ብሎ ሲያነቡ ደረታቸውን ሰይዳችን በተባረከ እጃቸው ነክሶ ትክክል መሆኑን አስረግጦ ሀኒአ አላቸው፣ ምስራቹን ነገሯቸው ማለት ነው። ሙሉ አያታውን እንቀራለን። ሱረቱል በቀራ ቁጥር 254 ነው ተፍሲሩን ያየነው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم. صدق الله العظيم. አደራ እላችኋለሁ፣ ቤታችሁ ውስጥ ቅሩት። ሰይጣን ከሚጠላው ነገር anti ሰይጣን በቃ አየተል ኩርሲና ሱረቱል በቀራ ነው። ቤታችሁን ተሕሲን አድርጉት። መጅልስ ስትቀመጡ አየተል ኩርሲ ሳትቀሩ አትቀመጡ። ወይ ለዱዓ ለቡናም ብትቀመጡ ለሻይም ብትቀመጡ፣ ስትተኙ ፍራሻችሁ ላይ አየተል ኩርሲ እየቀራችሁ ከተኛችሁ እስኪነጋ ድረስ ሰይጣን አይቀርባችሁም። ከቤት ስትወጡ ቀኝ እግራችሁ ወጣችሁ ብስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ብላችሁ አየተል ኩርሲ ሙሉውን ከቀራችሁ፣ አይ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم። ይህን እንደጨረሳችሁ አላህ በስ ከሰማይ መላኢካ ይልክላችኋል። ምን ጠባቂ፣ እናንተንም ቤታችሁንም እንዲህ አይነት security ያስገኛል። ቁርአን ነው። It's not a joke. It is working. It has been working and it will work. Practice it. Practice it. አላህ በሰማነው የምንሰራበት አላህ ያድርገን። የዛሬውን ምሽት የተባረከ ምሽት አላህ ያድርግልን። ተናግሮ ከሚያናግረው አላህ ያዝልን። የቁርአን አያቶች ሁሉም እንዳሁን አላህ ያሳውቀን። በቁርአን አያቶች ቀርተን የምናገኝ አላህ ያድርገን። በቀራኑ አየተል ኩርሲ በህይወት እስካለን ድረስ የምንጠበቅ አላህ ያድርገን። ከልጅ ልጆቻችን ጋር አላህ ይጠብቀን። ሁላችንም ሓጃችን አላህ ያውጣልን። አላህ ያስደስተን፣ አላህ ያስቀን። وآخر دعوانا الحمد لله رب العالمين. والله سبحانه وتعالى أعلم وأحكم. بارك الله فيكم وأحسن الله إليكم.